ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የታህሳስ 7 2014 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አመሻችሁ። በዛሬው መሰናዷችን አምነስቲና ሂውማን ራይትስ ዋች በጋራ ስላወጡት ሰፊ ዘገባ አለን። እንዲሁም ሲፒጄ በቅርቡ የታሰሩት ጋዜጠኞች ይፈቱ ሲል ጠይቋል።
ኢትዮጵያ ውስጥ የአስቸኳይ ጊዜ አዋጁ ተግባራዊ ከተደረገበት ጊዜ አንስቶ ቢያንስ 14 ጋዜጠኞች መታሰራቸውን እናውቃለን።
ከመስከረም ወር መጨረሻ እስከ ጥቅምት አጋማሽ ድረስ በመላው ኤርትራ መብራት ተቋርጦ ነበር። ዘገባ አለን።
ስለዚህ ህዝቡ ወደ ሻማና ኩራዝ የተመለሰበት ሁኔታ ነው ያለው።
እነዚህና ሌሎችንም ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። መልካም ቆይታ። በእስር ላይ የሚገኙ ጋዜጠኞች ያሉበት ሁኔታ ሊታወቅና በቤተሰቦቻቸው እንዲሁም በሕግ አማካሪዎች ሊጎበኙ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀ። ኮሚሽኑ ጋዜጠኞቹን በሚመለከት ባወጣው መግለጫ በእስር ላይ የሚገኙትን የሚዲያ ባለሙያዎች የክብሮም ወርቁ፣ የታምራት ነገራ፣ መዓዛ መሐመድና የኢያስፔድ ተስፋዬን ጉዳይ ለማወቅ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ገልጿል። ኢሰመኮ በመግለጫው በተለይ ታምራት ነገራ በፖሊስ ከተያዘ ጀምሮ እንዲሁም በእስር ላይ የቆየው ክብሮም ወርቁ በፍርድ ቤት የዋስትና መብት ከተፈቀደለት በኋላ ያሉበትን ቦታና ሁኔታ በቤተሰቦቻቸው አለመታወቁ በከፍተኛ ሁኔታ እንዳሳሰበው አመልክቷል። ለጋዜጠኞች መብት የሚቆረቆረው ዓለም አቀፍ ተቋም ሲፒጄ የኢትዮጵያ ባለስልጣናት በስራቸው ምክንያት በእስር ላይ የሚገኙ ሁሉንም ጋዜጠኞች በአስቸኳይና ያለምንም ቅድመ ሁኔታ መፍታት አለባቸው ሲል ጠይቋል። ኢትዮጵያ የአስቸኳይ ጊዜ አዋጁን በመጠቀም የፕሬስ አባላትን ከማሰር መቆጠብ አለባት ሲል ሲፒጄ ዛሬ ባወጣው መግለጫ አሳስቧል። የሲፒጄ ከሰሃራ በታች ወኪል የሆኑት ሙቱኪ ሙሞ ከቢቢሲ ጋር ባደረጉት ቆይታ ተከታዩን ብለዋል።
We as CPJ have documented 14 different arrests since the state of emergency was declared. Most of these in
ኢትዮጵያ ውስጥ የአስቸኳይ ጊዜ አዋጁ ተግባራዊ ከተደረገበት ጊዜ አንስቶ ቢያንስ 14 ጋዜጠኞች መታሰራቸውን እናውቃለን። አብዛኛዎቹ አዲስ አበባ ውስጥ ናቸው። ሶማሌ ክልል ውስጥ የታሰሩ ጋዜጠኞች ቡድንም አለ። ጋዜጠኞቹ ላይ እየቀረቡ ያሉት ክሶች ችግር አለባቸው። ግልጽ የሆነ ነገር የላቸውም። የአስቸኳይ ጊዜ አዋጁ በርካታ ነገሮችን መከልከሉ ትልቅ መሰናክል ነው። ስለዚህ በቀላሉ ሰዎች ላይ ክስ እየተመሰረተ ነው። ሲፒጄ እንደ ተቋም እነዚህ ጋዜጠኞች ጦርነቱን በተመለከተ በሰነዘሯቸው አስተያየቶችና በዘገባዎቻቸው ምክንያት እንደታሰሩ ያምናል። ይህንን የምንለው በቁጥጥር ስር የዋሉበት ምክንያት በግልጽ ስላልተቀመጠና አስቸኳይ ጊዜ አዋጁን በመተላለፍ ብቻ ስለሚል ነው። አስቸኳይ ጊዜ አዋጁ የመናገርና የመዘገብ ነጻነትና መብትን የሚገድብ መሆን የለበትም። በአሁኑ ሰዓት በቁጥጥር ስር የዋሉት ጋዜጠኞች በፍጥነት መፈታት አለባቸው። ከምንጊዜውም በበለጠ አሁን ላይ ጋዜጠኞች ስለ ጦርነቱ ትክክለኛና ያልተነኩ ቦታዎችን በመሸፈን መስራት ያለባቸው ጊዜ ነው። እነዚህን ጋዜጠኞች ማሰር ህዝቡን መረጃ እንደመከልከል ነው የሚቆጠረው።
የኢትዮጵያ መገናኛ ብዙሃን ማህበርም ከቅርብ ጊዜያት ወዲህ የጋዜጠኞች እስር እየጨመረ መሆኑ አሳስቦኛል ሲል መግለጫ አውጥቷል። መንግስት የአስቸኳይ ጊዜ አዋጅ ያወጣበትን ሁኔታ ማህበሩ ቢገነዘብም ሰሞኑን ጋዜጠኞች በትክክል ምክንያቱ ባልታወቀ ሁኔታ ለእስር መዳረጋቸው በጋዜጠኝነት ነጻነት ላይ ጥላ እንደሚያጠላ ማህበሩ ገልጿል። ማህበሩ ባወጣው መግለጫ በህግ ጥላ ስር ያሉ ጋዜጠኞች ያሉበትን ሁኔታ ቤተሰቦቻቸው አለማወቃቸውን አጥብቆ እንደሚያወግዝ አስታውቋል። በተጨማሪም የጋዜጠኞቹ የህግ ድጋፍ የማግኘት መብት እንዲጠበቅና በቤተሰቦቻቸው የመጎብኘት መብታቸው እንዲከበር ማህበሩ ጥሪውን አቅርቧል። በምዕራብ ትግራይ በትግራይ ተወላጆች ላይ በቅርቡ አዲስ የመብት ጥሰቶች እየተፈጸሙ መሆናቸውንና ይህንን የሚመረምር ዓለም አቀፍ አካል እንዲቋቋም አምነስቲ ኢንተርናሽናልና ሂዩማን ራይትስ ዋች በጋራ ባወጡት መግለጫ ጠየቁ። ሁለቱ የመብት ተቋማት የአማራ ክልል ኃይሎች በምዕራብ ትግራይ በሚኖሩ የትግራይ ተወላጆች ላይ የተለያዩ ከባድ የመብት ጥሰቶች እየፈጸሙ ነው ሲሉም ከሰዋል። የሂዩማን ራይትስ ዋች ተወካይ ለቲሻ ባደርን በምዕራብ ትግራይ የተፈጸሙ ጥሰቶች ምንድን ናቸው ስንል ጠይቀናል።
November and December, we basically found that
በጥቅምትና በህዳር ወራት ባገኘነው መረጃ መሰረት የአማራ ኃይሎች ማለትም የክልሉ ኃይልና ሚሊሻው በጅምላ በምዕራብ ትግራይ የሚኖሩ የትግራይ ተወላጆችን ይዘዋል። በዕድሜ የገፉ ሰዎች፣ የልጆች እናቶችና ከ15 ዓመት በታች የሆኑ ታዳጊዎችን ጨምሮ ነዋሪዎች በግዳጅ ከአካባቢው እንዲወጡ አድርገዋል። እድሜያቸው ለውጊያ ደርሷል ተብሎ የተገመቱ ወንዶችና ሴቶችም ጭምር በግዳጅ ማቆያ መታሰራቸውን ግኝታችን ይጠቁማል። እነዚህ የግዳጅ ማቆያዎች ውስጥ ባለፈው ዓመት የተያዙ በርካታ የትግራይ ተወላጆች አሉ። በእነዚህ ማቆያዎች ባለው አስከፊ ሁኔታ ሳቢያ የሞቱ ሰዎች እንዳሉም ግኝታችን ያሳያል። ስቅይት የደረሰባቸውም አሉ። የአማራ ኃይሎች ወንድ ወጣቶችን ለመውሰድ በከበቡበት አንድ አጋጣሚ አንዳንድ ወጣቶች እንደሮጡና ከዚያ ቀን በኋላ ለማምለጥ የሞከሩ ወጣቶች ይገደሉ እንደጀመር መረጃ አለን።
ሁለቱ የመብት ተቋሞች የኢትዮጵያ መንግስት ምን እንዲያደርግ ይጠብቃሉ ስንልም ጥያቄ አንስተናል።
I mean, it's absolutely essential. The most imminent need right now is to ensure that there
በማቆያዎች የተያዙ ሰዎች የሚገኙበትን ሁኔታ ተቋሞች መቃኘት አለባቸው። ሰዎች ወደ እነዚህ ቦታዎች በብዛት የተወሰዱት ባለፉት 6 ሳምንታት ነው። ነገር ግን በግዳጅ ማቆያ ውስጥ ለወራት ያህል እየተሰቃዩ የሚገኙ ሰዎች እንዳሉ እናውቃለን። ምግብና እርዳታ ሊቀርብላቸው ይገባል። በዘፈቀደ የተያዙ ሰዎች መለቀቅም አለባቸው። ጦርነቱ ከተጀመረ ወዲህ በምዕራብ ትግራይ እጅግ አሰቃቂ ጥሰቶች እየተፈጸሙ ነው። በጄኔቫ ያለው የሰብአዊ መብት ምክር ቤት ጥሰቶች የሚመረመሩበት ዓለም አቀፍ ስርዓት እንዲዘረጋ የምንጠይቀውም ለዚህ ነው። ምርመራው መካሄድ ያለበት ጦርነቱ ከተጀመረ ወዲህ ያሉ ጥሰቶችና ባለፉት ሳምንታት የደረሱ ጥሰቶችንም ጭምር ነው። ምርመራው በትግራይ ብቻ ሳይሆን በአማራ ክልል የደረሱ ጥሰቶችንም ማካተት አለበት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና የተባበሩት መንግስታት ድርጅት ሰብአዊ መብቶች ስለ መብት ጥሰቶች በጋራ ምርመራ አድርገው ግኝታቸውን እንዲሁም ምክር ሀሳባቸውን ይፋ ማድረጋቸው ይታወሳል። ሂዩማን ራይትስ ዎች ምርመራ እንዲደረግ ሲጠይቅ የሁለቱን ተቋሞች ምርመራ ሳይቀበል ቀርቶ ነው ወይስ ምርመራው ላይ ክፍተቶች ተገኝተዋል ስንል ጥያቄ አቅርበናል።
Now, as we've said since the beginning of the conflict, I mean, the gravity of the crimes which have been committed.
ግጭቱ ከተነሳበት ጊዜ አንስቶ ስንል እንደነበረው የተፈጸሙት ወንጀሎች ከባድነት በዓለም አቀፍ ደረጃ ምርመራ የሚያስፈልገው ነው። የኢሰመኮና የተመድ ዋና ኮሚሽነሮች በተቋሞቻቸው የቀረበው ሪፖርት ሁሉን አቀፍ እንዳልሆነ በግልጽ ተናግረዋል። ሪፖርቱ በጥልቀት ያላካተታቸው አካባቢዎች በአማራ ኃይሎች የመብት ጥሰቶች የተፈጸሙባቸው የምዕራብ ትግራይ አካባቢዎች እንደሆኑ ገልጸናል። እኛ እየጠየቅን ያለነው በሁለቱ ተቋሞች ሪፖርት ያልተካተቱ ጥሰቶች እንዲመረመሩ ብቻ ሳይሆን የሁለቱ ተቋማት ጥምር ምርመራ ካለቀ ወዲህ ማለትም ከሰኔ በኋላ የተፈጸሙ ጥሰቶችም እንዲመረመሩ ነው። መመርመር አለባቸው የምንላቸው ጥሰቶች አሁን እያወራን ባለንበትም ወቅት እየቀጠሉ ናቸው።
ነገ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ከጦርነቱ ጋር በተያያዘ ስብሰባ እንደሚያካሂድ አስታውቋል። የኢትዮጵያ መንግስት በበኩሉ ይህንን ልዩ ስብሰባ ፖለቲካዊ ዓላማን ያነገበ ነው በማለት ተቃውሞታል። ሂዩማን ራይትስ ዋችና አምነስቲ ከነገው ስብሰባ ምን ይጠብቃሉ ስንል ለቲሻ ባደርን ጠይቀናል።
We've been calling for some time for the establishment of an international mechanism, and it is clear that
ዓለም አቀፍ የምርመራ መዋቅር እንዲኖር ስንጠይቅ ቆይተናል። እስካሁን የአፍሪካ ህብረትና ተመድን ጨምሮ በዓለም አቀፉ ማህበረሰብ ሲወሰድ የነበረው እርምጃ ጥሰቶችን የማስቆም ሚና እንደሌለው አይተናል። አሁንም ጥሰቶቹ ቀጥለዋል። ጥቃቶችን በማስቆም ረገድ ጄኔቫ ያለው የሰብአዊ መብት ምክር ቤት ትልቅ ሚና እንደሚኖረው እንጠብቃለን። ጥሰቶችን የሚመዘግብ ዓለም አቀፍ መዋቅር ብቻ ሳይሆን ተጠያቂነትን የሚያሰፍንም መሆን አለበት። የሽግግር ጊዜ ፍትህ የግድ አስፈላጊ ነው። ዓለም አቀፍ ባለሙያዎች ይህ ምን መምሰል እንዳለበት አጥንተው በአገር አቀፍም ይሁን በዓለም አቀፍ ደረጃ ለውይይት በር መክፈት አለባቸው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የደቡብ አፍሪካ ፍርድ ቤት የቀድሞ የአገሪቱ ፕሬዚዳንት ጃኮብ ዙማ በሕክምና ሰበብ የተለቀቁበት ምክንያት ሕገወጥ ነው በማለት ወደ እስር ቤት እንዲመለሱ ወስኗል። ከእስር ቤት ውጭ ያሳለፉት ጊዜም ከ15 ወራቱ የእስራት ጊዜ ውስጥ ተካቶ ሊቆጠር አይገባም ሲል የፕሪቶሪያ ፍርድ ቤት ወስኗል።
የናይጄሪያ መንግስት በአገሪቱ የፖሊስ መኮንኖች ዘንድ የተስፋፋውን ሙስና ለመከላከል ሲል የ20% የደሞዝ ጭማሪ አጽድቋል። ፕሬዚደንት ሙሐመዱ ቡሃሪ ባለፈው ዓመት የፖሊስን የጭካኔ ድርጊት በመቃወም የተካሄዱ ህዝባዊ ንቅናቄዎችን ተከትሎ የደሞዝ ጭማሪ ለማድረግ ቃል ገብተው ነበር። በአሜሪካ ሚኒያፖሊስ ግዛት ጆርጅ ፍሎይድ የተሰኘው ጥቁር አሜሪካዊ አንገት ላይ ከ9 ደቂቃ በላይ በመንበርከክ ህይወቱ እንዲያልፍ ምክንያት የሆነው ፖሊስ የፍሎይድን የሲቪል መብት መጣሱን አመነ። የ45 ዓመቱ ፖሊስ በፍሎይድ ግድያ ከ22 ዓመታት በላይ ተፈርዶበት በእስር ላይ ይገኛል። ይህ ፖሊስ በተጨማሪም የ14 ዓመት አንዲት ታዳጊን በቁጥጥር ስር በዋለበት ወቅት ስላረጋቸው ነገሮች ሁሉ ቃሉን ሰጥቷል። በርካታ የፌሚኒስት፣ ዘረኝነት፣ ካፒታሊዝም ጉዳዮች ላይ የሚያጠነጥኑ ጽሁፎችን ያበረከተችው ደራሲና ሰብአዊ መብት ተሟጋች ቤል ሁክስ በ69 ዓመቷ ከዚህ ዓለም በሞት ተለይታለች። ህይወቷ ያለፈው ረቡዕ ዕለት ኬንታኪ በሚገኘው ቤቷ ውስጥ መሆኑ ታውቋል። ዜናዎቹ እኚህ ናቸው። ከመስከረም ወር መጨረሻ እስከ ጥቅምት አጋማሽ ድረስ እንዲሁም እስከ ህዳር 24 ድረስ በመላው ኤርትራ መብራት ተቋርጦ እንደነበር ታውቋል። ይህን መሰል የመብራት መቋረጥ በኤርትራ የተለመደ ነው ወይ ስል ለንደን የሚገኘው የትግርኛ ክፍል ባልደረባዬ ተስፋለም አራያን በስልክ ጠይቄው ነበር።
አዎ፣ የኤሌክትሪክ እጦትና መቆራረጥ በኤርትራ አዲስ አይደለም። ለዓመታት የቆየ ችግር ነው። ነገር ግን በቅርብ ጊዜ ከመስከረም ወር እስከ ህዳር በነበረው ጊዜ ለሳምንታት ያህል ለረጅም ሰዓታት መብራት የጠፋበት ሁኔታ ስለነበር በዜጎች ኑሮ፣ የንግድ እንቅስቃሴና አምራች ድርጅቶች ወይም ፋብሪካዎች ትልቅ ጫና ተፈጥረዋል። አሁን ከነበረው ትንሽ ሻል እንኳን ቢል ቶሎ ቶሎ ብሎ ስለሚጠፋና አብዛኛው ጊዜ ሰው ከተኛ በኋላ ብቅ ስለሚል በሌሊት ችግሩ ገና እንዳልተቀረፈ ነው ምንጮች የሚናገሩት።
እንግዲህ እንደነገርከኝ ለወራት በኤርትራ የመብራት መቋረጥ አጋጥሞ ነበረ። ይህ ለምን እንደሆነ የታወቀ ነገር አለ?
በይፋዊ መንገድ መንግስት ስለዚህ በቅርብ የተፈጠረው ሁኔታ የገለጸው ነገር የለም። አብዛኛው ጊዜ መንግስት ስለሚፈጠሩ ችግሮች ይፋዊ መግለጫ የማይሰጥበት ሁኔታ አለ በሀገሪቱ። አንድ በዋናው የኃይል ማመንጫው ይሰራ የነበረው ኢንጂነር ለቢቢሲ እንዳለው ብዙ ጊዜ የችግሩ መንስኤ ያረጁና ጥገና በጊዜው የማይደረግላቸው ጄኔሬተሮች እንደሚፈለገው ስለማይሰሩ ነው የሚለው። ጥገና ቢደረግላቸውም ያረጁ በመሆናቸው እና በሞቃታማ አካባቢ ስለሚገኙ ቶሎ ብለው ነው የሚቆሙት፣ ቶሎ ብለው ስራቸውን እንዲያቆሙት ይገደዳሉ። ማመንጫው በሞቃታማ የቀይ ባህር ዳርቻ ነው የተሰራው። ሆኖም ግን የአሁኑ መቋረጥ በምን የተነሳ እንደሆነ በውል አልተገለጸም።
ኤርትራ በዋነኛነት የምትጠቀመው የኃይል አማራጭ የትኛው ነው?
ኤርትራ hydro power የላትም። ዋናው የኤርትራ የኤሌክትሪክ ምንጭ ከምጽዋ ከተማ ወጣ ብሎ የተሰራው የሄርጊጎ ማመንጫ ሲሆን በነዳጅ የሚሰራ ነው፣ በ engine ማለት ነው። በአስመራ አካባቢና በምዕራባዊ የሀገሪቱ ክፍል ተመሳሳይ ግን ትናንሽ ማመንጫዎች አሉ። ከዚህም ከዛም ተጠራቅሞ ከ120 ሜጋዋት የማይበልጥ ነው። ለዚህ ነው መንግስት ለታዳሲ ምንጭ ከፀሐይ፣ ንፋስና ጂኦተርማል እንዲጨመር የሚናገረው። ነገር ግን ይህ እንዲሆን ረጅም ጊዜ የሚወስድ ስለሆነ የሀገሪቱ የመብራት ኃይል ችግር በቀላሉ የሚፈታ አይመስልም።
እንዲህ አይነት የኃይል መቆራረጥ በተደጋጋሚ ያጋጥማል ብለኸኛል። እንደዚህ አይነት ሁኔታዎች ሲፈጠሩ አብዛኛው ኤርትራዊ እንዴት ነው ህይወቱን የሚመራው?
ስለዚህ ህዝቡ ወደ ሻማና ኩራዝ የተመለሰበት ሁኔታ ነው ያለው። በተለይ በዚህ በቅርብ ባጋጠመው፣ ለረጅም ጊዜ ባጋጠመው እጦት ማለት ነው መቆራረጥ፣ ምግብ ቤቶች፣ ሆቴሎች፣ ሆስፒታሎች እና ሌሎች ትናንሽ ፋብሪካዎችም በጀነሬተር እየታገዙ ነው የሚሄዱት በብዛት። ነገር ግን ይህም በነዳጅ እጥረት ምክንያት የራሱ ችግር አለው። Solar panel ም የሚጠቀሙ አሉ። ነገር ግን በሀገር ውድ በመሆኑ ሁሉም ሰው በፈለገው መንገድ የሚያገኘው አይደለም ያለው። ፕሬዚደንት ኢሳያስ አፈወርቂ የሀገሪቱ መሪ በተደጋጋሚ በየዓመቱ በቃለ መጠይቅ ሲያደርጉ ስለዚህ ኃይል ቀውስ ሲናገሩ ችግሩ በአገሪቱ ኢኮኖሚ ትልቅ ጫና እንዳሳደረ ነው የሚናገሩት። ባለፉት ቅርብ ዓመታት ችግሩ እንደሚፈታና የኃይሉ መጠን እጥፍ እንዲሆን መንግስት እንደሚሰራ ቃል ቢገቡም ሁኔታው እየከፋ መምጣቱ እንጂ አልተሻለም።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ብላችሁ ብትፈልጉ ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም በያላችሁበት መልካም ምሽትን ተመኘን።